ላስታ ላሊበላ ምን ተፈጠረ? ሌላ ራስ ምታት። ወጣቱ ሆ ብሎ ወጣ። ማንም ያልጠበቀው ክስተት በላሊበላ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቱን ጫናችሁ እንደምታበረታቱን ተስፋ እናደርጋለን። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን፣ ስለ ሀገራችን ሁኔታ ዛሬም ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል ማለት ነው። ትንሽ ጠፍተን ነበር፣ ያው ቤተክርስቲያን ለማሰራት ወደ ላሊበላ አካባቢ ሄደን ስለነበረ ነው ማለት ነው። እስቲ ወደ መጀመሪያው ቪዲዮ እንሂድ።
እንዳታሳልፉት፣ አሜን ብላችሁ ውሰዱት። የድንግል ማርያም ልጅ ቸሩ መድኃኔ ዓለም አባቴ በሕይወታችሁ ሁሉ ይግባ፣ በቤታችሁ ይግባ። ለተጨነቃችሁ፣ ለተጠበባችሁ መድኃኔ ዓለም አባቴ አለሁ ይበላችሁ። በአልጋ ቁራኛ ላላችሁ ሁሉ ቸሩ መድኃኔ ዓለም አባቴ ይፈውሳችሁ። ቢሆንልኝና ቢሳካልኝ ብላችሁ ያሰባችሁትን ሁሉ ቸሩ መድኃኔ ዓለም አባቴ ያሳካላችሁ፣ ይፈጽምላችሁ፣ በመንገዳችሁ ሁሉ ይቅደም። አሜን።
በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ። በአፋችሁ የተናገራችሁትን ያስምርላችሁ። ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ፣ ክፉ አይልከፋችሁ፣ መልካም አይለፋችሁ። ወጥቶ ከመቅረት ይጠብቃችሁ፣ ወድቆ ከመሰበር ይጠብቃችሁ፣ ዘርቶ ከመለመን ይጠብቃችሁ፣ አግኝቶ ከማጣት ይጠብቃችሁ። የሰው እጅ አያሳያችሁ፣ በሰው እጅ ከመውደቅ ይጠብቃችሁ። ልጆቻችሁን ያሳድግላችሁ፣ የጤና የሕይወት ዝናብ ያዝንብላችሁ፣ የልቦናችሁ መሻት ይፈጽምላችሁ፣ የጠመመውን ያቃናላችሁ፣ የራቀውን ያቅርብላችሁ፣ የቀረበውን ያሰናዳላችሁ። ቤታችሁን ይባርክላችሁ፣ ትዳራችሁን ይባርክላችሁ፣ ንግዳችሁን ይባርክላችሁ። ስራ ለላጣችሁት ስራ ይስጣችሁ፣ ልጅ ለሌላችሁት ልጅ ይስጣችሁ፣ ጤና ላጣችሁት ጤና ይስጣችሁ።
አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። Comment ኡን አሜን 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 እያላችሁ አጥለቅልቁት። ሰሚዋ ኪዳነ ምሕረት በሄዳችሁበት ቦታ ሁላ ትጠብቃችሁ። ከንፋስ የሚቀድመው ቅዱስ ገብርኤል በሕይወታችሁ በኑሯችሁ ላይ ይቅደምላችሁ። የባህራንን የሞት ደብዳቤ የቀደደው ቅዱስ ሚካኤል የእናንተን ሕይወት ከሞት ወደ ሕይወት ይለውጥላችሁ። ፈታሔ ማኅፀን የሆነው ቅዱስ ሩፋኤል ልጅ ከሌላችሁ በልጅ ይባርካችሁ ለማለት ፈልጋለሁ። መጋቢ ብርሃናት የሆነው ቅዱስ ራጉኤል የጨለመው ሕይወታችሁን በብርሃን ይሙላላችሁ። ጽዋ የሚያጠጣው ቅዱስ ዑራኤል ደግሞ የጥበብን ጽዋ ያጠጣችሁ ለማለት እፈልጋለሁ። ሁላችሁንም ወዳችኋለሁ ኦርቶዶክሲያን። አሜን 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 እያላችሁ comment ላይ ጻፉ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። የተዋሕዶ ልጆች እንግዲህ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ላይ የሰማናቸው የኦርቶዶክሲያን ሰበር ሰበር የሚባሉ መረጃ አለ ማለት ነው። እነሱን ቪዲዮዎች በአጠቃላይ ተመልክተን ወደ መጨረሻ አካባቢ ሀሳብ እንሰጥበታለን። እስቲ ከላሊበላ የተሰሙ ድምጾች አሉ፣ ከወላይታ ሶዶ አካባቢ፣ ከደቡብም የተሰሙ አሉ፣ ከሐይቅ እስጢፋኖስ፣ ከደሴ አካባቢ የተሰሙ የተለያዩ ሰበር ሰበር የሚባሉ መረጃዎች አሉ። እነሱን ቪዲዮዎች ተከታትለን እንመለስ ወደ ቪዲዮ።
ፈተና ወጀብ ቢበዛ አይተናል ሕዝቡን ሲያበዛ፣ በሕይወት አንዴ ጠርቶናል እግዚአብሔር መቼ ተወናል፣ እግዚአብሔር መቼ ተወናል። ተጽናንቷል አርፏል ልባችን፣ በእሳት ታጥሯል ቅጥራችን፣ አንወድቅም አንሸነፍም፣ ይዞናል የአምላካችን ስም፣ ይዞናል የአምላካችን ስም።
ቅዱስ ላሊበላን የመሰለ የሃይማኖት መዲና፣ አባቶች ያዩት፣ አባቶች የቀደሱበት፣ አባቶች ባረኮት የሰጡበት ትልቁ አገር፣ ትልቁ የቅዱስ ላሊበላ አብያተ ክርስቲያናት ሌሎችም ያሉበት፣ እንዲያውም ብፁዓን አባቶቻችን በልደት ያላዩ አሉ ብለን አንገምትምና መከራው ሲበዛበት ለምንድን ነው ዝምታው? ብፁዓን አባቶቻችን ኧረ በጸሎት እርዱን።
በጸሎት እርዱን፣ አልቅሰናል። አሁን እኔ አዲስ አበባ እንደራሴ አላውቀውም። ሂዱ መንገድ ግባ ስባል እንዳጋጣሚ መጥቼ ነውና ለመናገር ብዙ አላውቅበት። የጩኸታችን አፈ ጎልዳፋ ስለሆንኩ መሰማት አለብኝ፣ መሰማት አለብኝ። ቅድስት ቤተክርስቲያንን እያለቀስንባት ነው ያለነውና ድረሱላት፣ ድረሱልን። ተሸክፈናል ሳይሆን ተበትነናል። ድረሱልን። አሁን የተሰጠን ቀጠሮ ሁሉ ቀጠሮ ወደ ሌላ ተቀይሮ ለሌላ ላልተጮኸ ቀጠሮ ላልተያዘበት ሲታይለት እኛ ቀጠሮ የተሰጠን ሰዎች ሰሚ አጥተን ዛሬ ወደ ማን እንጩህ? አረ ይህን ግፍና በደል ስሙነ፣ አረ ምላሽ ስጡነ፣ አረ ቅድስት ቤተክርስቲያን እንደውም ሰው አትጣ። ስለ መድኃኔዓለም ስለ ቅድስት ቤተክርስቲያን ነው የማመጽነው።
የድረሱልን ጥሪም ለማቅረብ ነው የቆምኩት። በቃ የላሊበላ ማህበረ ካህናትና ዙሪያ ገቡ አይና ቡግና ላስታ ወረዳ ይምርሃነ አኩቶላ ጎረ ማርያም በአሁኑ ሰዓት እያዘነ ይገኛል። ይህን የሲኖዶስን ስብሰባ በማስመልከት ያቀረብነውን ጉዳይ መቼ ይፈጸማል በደስታ በአንቃይዶ አንቃሮ የሚጠብቀው ይሄ ቀርቶ የዓለም ሕዝብ ይህን ይጠብቃል በጉጉት ለምን እስካሁን ባለመሆኑ።
ይህ ገናና የሃይማኖት መዲና የሆነው ቦታ ላይ ቤተ ክርስቲያኑን የማይመጥን አሰራር በየጊዜው እያየን ካህናቱም ሕዝበ ክርስቲያኑ የሚያስበውና የሚጮህበት ነገር አለስተካከል ስላለ ወደዚህ ልንመጣ ችለናል።
እንግዲህ ኦርቶዶክሳውያን መንግስት የተጠየቀውን ጥያቄ መልሶልናል። እግዚአብሔር ይስጥልን፣ እናመሰግናለን። የዞናችንን መንግስት እንዲሁም የከተማውን መንግስት እናመሰግናለን። ከዚህ በመቀጠል ደግሞ ከዚህ በፊት ያቀድነውን ከዚህ በፊት ያለምነውን በዚህ ቦታ ላይ በዚህ ስፍራ ላይ እንሰራለን ያልነው ህንፃ አለ። ይሄን ህንፃ ደግሞ እንሰራለን። እናም ለዚህ ደግሞ የመሰረት ድንጋይ በብፁዕ አባታችን በብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ይጣላል። እናም ኦርቶዶክሳውያን ታሪክ እንሰራለን። በዚህ ቦታ እጅግ በጣም ታሪክ እንሰራለን። ለዚህ ህንፃ ህጋዊ የሆነ አካውንት ይከፈታል። በሱ ብቻ ገቢ እያደረግን የአቅማችንን እናደርጋለን። እንኳን ደስ ያለን። ይሄ ደስታ ለዓለም ሁሉ እንዲስተጋባ copy link፣ share፣ repost፣ duet በማድረግ ለዓለም ሁሉ አሰራጩ። ዛሬ ወላይታ ላይ ደስታ ነው። ዛሬ ወላይታ ላይ እልልታ ነው። ዛሬ እጅግ በጣም ደስ ብሎናል። እግዚአብሔር ይመስገን። Hashshu ubbakka Xoossay ufayssees.
ባለሀብት ላገናኝሽ ብሎ እሺ በቃ ደስ ይለኛል፣ አንቺ እስከምትፈልጊው ገንዘብ ድረስ ይሰጥሻል አለኝና እሺ ብሎኝ ደስ ብሎኝ በቃ ላገኘው ያንን ሰውዬ ቀን ቀጠሮ ይዤ እያለ ምን አለኝ፣ በቃ ላገኘው ልሄድ ስል አይ ብሩን እኮ ግን የሚሰጥሽ ዝም ብሎ አይደለም፣ ከሱ ጋር እንደዚህ እንደዚህ አይነት ነገር ማድረግ አለብሽ አለኝ። ከበደኝ። እኔ እንዴት ልሁን? በቃ በዚህ ሁኔታ ካለሁበት መንፈሳዊ ህይወት ጋር እንዴት አድርጌ ብዙ ሰዎች ለማናገር ሞከርኩኝ። ሕክምና ወደ ውጪ እንደተባልኩኝና 3 ሚሊዮን ብር እንደተጠየቅኩኝ ነገርኳቸው። ግን እሺ ይላሉ። ማንም ግን የረዳኝ የለም። እማምላክ ደግፊኝ እጄ ተዘርግቷል። ሐኪሞቹ እንደሚሉት እንግዲህ በዚህ አመት የማያልቅ ከሆነ፣ ይሄ ገንዘብ ተሰብስቦ ማልሄድ ከሆነ የደም ስሮቼ እያደጉና እየበቀሉ ሊሄዱ ስለሚችሉ ጭራሽኑ ኮርኒያ ተቀይሮ መዳን እንደማልችል፣ ከሄድኩኝ ግን ሁለቱም አይኔ ሙሉ ለሙሉ ተመልሶ ማየት እንደምችል ነው በእርግጠኝነት እየነገሩኝ ያሉት። በራስ ምታት አድርጎ ነበረ የጀመረኝ። ከዛ የወባ በሽታ ሊሆን ይችላል ብላ ሆስፒታል ይዛኝ በምትሄድበት ሰዓት የመንግስት ሆስፒታል ነው። በፌስታል የታሸገ መድኃኒት ነው የሰጡኝ። ከዛ ያንን መድኃኒት ልክ እንደወሰድኩት ወዲያውኑ ሰውነቴ ጋር allergic ይሄ ጠባሳ እንዳለ ጥፍሮቼ እንዳለ መነቃቀል ነው የጀመረው። ከዛ ምንም በቃ መናገር ራሱ አልችልም ነበረ። ህዳር 7 ቀን ሙሉ ለሙሉ ሁለቱም አይኔ ማየት አቃተኝ ማለት ነው። ቤቷንና ሆቴሏን ሽጣ እኔን ወደ ማሳከም ገባች። ለ3 ዓመት ያክል የሚጥልና የሚያንቀጠቅጥ በሽታ ነበረኝ እና ሙሉ ሙሉ ካርቶኒ ነው የሚሰጠኝ። ጠዋትም ማታም እረፍት የለም። በየወሩ መድኃኒት መውሰድ ነው። በቃ ሊገለኝ አለ። መድኃኒቱ ምንም አላሻለኝም።
ያላት አማራጭ ወደ ጸበል እስቲ ልሞክር ብላ ደግሞ አርሴማ ጸበል ወስዳ አስጠመቀችኝ። እዛው ማርቆስ አላቅም እንደሆነ ልክ ከላይ ላይ ጸበል እኔ ራሴን ስቼ ስለወደቅኩኝ ከላይ ላይ የሚፈስ ነገር አለ። እሱ ልክ ሲደፉብኝ ምልስ አለ። በዕለተ ቀኗ ግንቦት 6 ቀን ከዛች ወዲህ ጀምሮ በሽታውም ተነስቶ አያውቅም። ዳንኩኝ። እንዴ አይኗ እኮ የመዳን እድል አለው፣ ኮርኒያ ብቻ ነው እንጂ የሚቀየረው ብሌን ብቻ ነው እንጂ የመዳን እድል አለው ተባለ።
ጩኸት በረከተ። እናት ልጇን አጣች፣ ጨቅሎች አለቀሱ። የነገ ተስፋዎች ናፋቂ ሕፃናት በደም ረሰረሱ። ምነው ዋልድባ፣ ምነው ዋልድባ ዝምታሽ በረታ ቁዘማሽ አየለ። ሰዓታት ቅዳሴው መውደቅ መነሳትሽ ከወዴት ቀለለ? የአቡዬ መዘግዘቅ የተክልዬ እምባ ኧረ ወዴት አለ? የእንጦጦዋ ማርያም፣ የእንጦጦዋ ማርያም የግሸኗ ንግሥት የጻድቃኔዋ እንቁ አትመጪም ወይ ዛሬ ቤትሽ ተጠልለው አንቺን ሲናፍቁ? አቤት አትይም ወይ ንኢ ድንግል ሲሉሽ ሰርክ እየወደቁ? አትለመኝም ወይ ሰላም ለኪ ሲሉ ሊቅና ደቂቁ? አንቺ ዝም ካልሽን፣ አንቺ ዝም ካልሽን ታዛ እኮ የለንም አምባችን ተንዷል። ይፍታ የሚል ካህን፣ ይፍታ የሚል ካህን ከቤተ መቅደሱ በውሾች ተሰዷል። ሳሊለነ ሚልሽ የቆሎ ተማሪው መንበሩ ስር ታርዷል። የቤተ መቅደስሽ ነጩ መጋረጃ በደም ተጨማልቋል። ጉልላትሽ ወድቆ ካፈር ተደባልቋል። በአቱ ያለቅሳል ሰላም ለኪ ናፍቆት በአቱ ያለቅሳል እልፍ አመድ ነስንሶ። ካህኑ ታርዶበት ገዳሙ ያነባል ጽልመት ማቁን ለብሶ። ዋሻው ለቅሶ ላይ ነው ሐዘን ሰነጣጥቆት ባፈሙዝ ታርሶ። ልጆቹን ሚናፍቅ፣ ልጆቹን ሚናፍቅ የሰላሙ ደብር ሐዘን ቀስፎታል። ቅዱስ የሚል ካህን ከመንበሩ የለም ክፉ ቀን ወስዶታል። አሜን የሚል ምዕመን ከጥላይ ስር የለም ውሾች በልተውታል። ተንሱ የሚል ዲያቆን መነሳት አቅቶት ከደጅሽ ተደፍቷል። ሰላም የሚለው ቄስ ሰላሙን ስላጣ ከመቅደስሽ ጠፍቷል። እባክሽም አምላክ፣ እባክሽም አምላክ ያገኘውን ረሃብ ጭንቁን አዘክሪ። በንጉሥ መንበር ፊት መሐር ልጄ ብለሽ እንባሽን አኑሪ። የቁጣውን መዓት እንዲመልስልን ለልጅሽ ንገሪ።
በጣም የሚያሳዝን ነገር በጠዋት የምነግራችሁ በጣም ልባችን ተሰብሯል። እናንተ ምናልባት ይህንን ቪዲዮ ስታዩት ውስጣችሁ ሊሰማችሁ ይችላል። የኛ ግን ውስጣችን ደምቷል፣ አካላችን ደምቷል። ገንዘባችንን ሁላ መስዋዕት አድርገን ከፍለን የገነባነው ህንጻ ቤተክርስቲያን ፈርሶ እንደምትመለከቱት ነው። የት አካባቢ መሰላችሁ? ሰሜን ወሎ መቄት ወረዳ ገረገራ ቀራኒዮ መድኃኔዓለም ቤተክርስቲያን እንደዚህ እንደምትመለከቱት ፈርሶብን በጣም የሚያሳዝን የሚያሳዝን ነገር ነው። ለ10 ዓመታት የገነባነው ህንጻ ቤተክርስቲያን በቀጣይ ዓመት አስመርቀን ልንገባ ትንሽ ቀን ሲቀረን እንደዚህ የምትመለከቱት ህንጻ ቤተክርስቲያን ግንባታው መሰረቱ እንደዚህ ፈርሶብን፣ ድረሱልን። ኦርቶዶክሳውያን የሆናችሁ ለኦርቶዶክሳውያን አድርሱልን፣ ድረሱልን። የባንክ አካውንቱን እናስቀምጣለን፣ ድረሱልን። TikToker የሆናችሁ ኦርቶዶክሳውያን TikToker የሆናችሁ ሰሜን ወሎ መቄት ወረዳ ገረገራ ቀራኒዮ መድኃኔዓለም ቤተክርስቲያን እንዳትቀሩ፣ ሁላችሁም ተጋብዛችኋል። ድረሱልን። ለ10 ዓመታት የገነባነው ህንጻ ቤተክርስቲያን ፈረሰብን። ድረሱልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ሁላችሁም ኦርቶዶክሳውያን የድረሱልን ጥሪ ላልሰማ ሰሙ፣ ድረሱልን። ለብፁዕ አባታችን አቡነ ኤርምያስ ይድረስልን። ለብፁዕ አባታችን ፓትርያርካችን ለአቡነ ማትያስም አድርሱልን። ሁላችሁም ኦርቶዶክሳውያን የድረሱልን ጥሪ።
እጅግ በጣም አሳዛኝ በሆነ ሁኔታ በፈጣሪ የተሳለቁት የቴክሳስ ግዛት አመራሮችም አሁን ላይ ከባድ የተባለ ቁጣን ከፈጣሪ እየተቀጡ ይመስላሉ። ቴክሳስ በዚህ ሰዓት በጎርፍ እየተጥለቀለቀች ትገኛለች። ከሰሞኑ የቴክሳስ አመራሮችም ፈጣሪ ራሱ illegally ወደ ሀገራችን ከገባ deport እናደርገዋለን የሚል ንግግር ማድረጋቸው ይታወቃል። ይህም ታዲያ በሰፊው በማህበራዊ ሚዲያ ላይ መነጋገሪያ ሆኖ እንደነበር ይታወቃል። ታዲያ ይሄ ንግግር በተደረገ በ12 ሰዓታት ልዩነት ውስጥ ቴክሳስ አይታው የማታውቀውን የፈጣሪ ቁጣን እያስተናገደች ትገኛለች። በርካቶች በጎርፍ አደጋ ሞተዋል። ከ50 ሰዎች በላይ እንደሞቱ እየተገለጸ ይገኛል።
ከፍ አድርጎት ለእግዚአብሔር ክብር። አዎ፣ በመጽሐፍም እኮ የተጻፈው ይሄ ነው። ኢትዮጵያ እጆቿን ለምሕረት ለቸርነት ወደ እግዚአብሔር ትዘረጋለች ነው የተባለላት። ስንዴ ለመለመን አይደለም፣ ሌላ ነገር ለመለመን አይደለም። መስዋዕት ወደ እግዚአብሔር ለማሳረግ፣ በረከት ወደ እግዚአብሔር ለማሳረግ እጆቿን ወደ እግዚአብሔር የምትዘረጋ ሀገርና የዚያች ሕዝቦች የዚያች ልጆች ነን። አውጡት ለቅዱስ ዮሐንስ፣ አባት የቅዱስ ዮሐንስ ሰው።
እጆቼን ባርካቸው፣ ትዳሬን ባርክ፣ ሕይወቴን ባርክ፣ ስራዬን ባርክ፣ ጤናዬን ባርክ፣ ልጆቼን።
ቪዲዮቹን እንደተመለከታችሁ ነው። ከላሊበላም እንግዲህ የድረሱልኝ ጥሪ እየተሰማ ይገኛል። በሰዓት አባቶቻችን ዝም ብለውናል። አባቶቻችን ወጥተው ድምጽ መስጠት አለባቸው እየተባለ ይገኛል። እንደዚሁም ደግሞ ከወላይታ ሶዶ ደስ የሚባል መረጃ መንግስት ድምጻችንን ሰምቶታል እያሉ ይገኛሉ አባቶች። ህዝበ ክርስቲያኑ ሰሞኑን እንግዲህ ሰልፍ ሲወጡበት ሲጋፈጡ የነበረበት ሁኔታ ነበር የነበረው። አሁን እንግዲህ ያሰቡትን እንደተሳካ ያለው መረጃ ያመለክታል። እንግዲህ ሰሜን ወሎ መቄት ወረዳ አካባቢ የደረሰም አደጋ አለ ማለት ነው። እንግዲህ ለ11 ዓመት ለ12 ዓመት የለፉበት አብያተ ክርስቲያን የገነቡት እንግዲህ ሊያስመርቁ አንድ ዓመት በቀረባቸው ሰዓት በአሁን ሰዓት እንግዲህ መሰረቱ እየተደረመሰ እንደሆነ እየተመለከትን እንገኛለን። የሁላችንም ህዝበ ክርስቲያን ርብርብ ያስፈልጋል ብዬ አስባለሁ። ለላሊበላ አባቶች ሁላችንም ድምጽ እንሁን ለማለት እፈልጋለሁ ማለት ነው። እንግዲህ ሐይቅ እስጢፋኖስ አካባቢም እንግዲህ ዩኒቨርሲቲ ለመገንባት እንደታሰበና ገቢ ማሰባሰቢያ ተጠናቆ ከ100 ሚሊዮን በላይ ብር ሰብስበው እንደመጡ እየተመለከትን እንገኛለን። እግዚአብሔርን ሲያመሰግኑ ተመልክታችኋል። አርቲስቶች፣ ቲክቶከሮች አንድ ላይ ሆነው እግዚአብሔርን ሲያመሰግኑ ተመልክተናል ማለት ነው። ስለ ሁሉም ነገር እግዚአብሔር አምላክ ይመስገን። ስለሆነውም ስላልሆነውም ነገር እግዚአብሔር አምላካችን ይመስገን። ሰሞኑን ጠፍተን ስለነበረ ይህን ቪዲዮ like አድርጉ፣ subscribe አድርጉ፣ comment ላይ አሜን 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 እያላችሁ ጻፉ። እንግዲህ ወቅታዊና አዳዲስ መረጃን ወደ እናንተ አደረስን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። ሀሳብ አስተያየታችሁን comment section ላይ አስቀምጡልን፣ አይለየን ለማለት እፈልጋለሁ። ሁላችሁንም እንወዳችኋለን። እስከዛው ድረስ እስከምንገናኝ ሰላም ቆዩ።